በዚህ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹን ሊያደርስልን ደግሞ ሰይድ ኢብራሂም እዚህ ስቱዲዮ ተገኝተዋል። ሰይድ፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። አብራችሁን ሁኑ። የባህር ዳር ዩኒቨርሲቲ ሴቶች እግር ኳስ ፕሮጀክት ሰልጣኞች በዘርፉ ስኬታማ ለመሆን ጠንክረው እየሰሩ ነው። ሰልጣኞቹ በክለቦች ለመጫወትና ሀገራቸውንም ለማኩራት አልመዋል። መለሰ ግዛቸው ዝርዝር ይዟል።
በባህር ዳር ከተማ አስተዳደር በሴቶች እግር ኳስ በፕሮጀክት የመሰልጠን እድል ካገኙ ታዳጊዎች መካከል የባህር ዳር ዩኒቨርሲቲ ሰልጣኞች ይገኙበታል። እነዚህ የታዳጊ እግር ኳስ ሰልጣኞች በስፖርት አካዳሚው ታቅፈው መሰልጠን ከጀመሩ 2 ዓመት ተሻግረዋል። በዚህ ወቅትም የኳስ ክህሎትና አቅማቸው መዳበሩን ሰልጣኞችና የባህር ዳር ዩኒቨርሲቲ ስፖርት አካዳሚ መምህርና የፕሮጀክት አሰልጣኙ መለሰ ባቡ ነግረውናል።
ሶስተኛው ላይ እመጣለሁ። አራት
ልጆች ያው በሳምንት 3 ቀን ነው የሚሰሩት። በሳምንት 3 ቀን ያው እንደምታያቸው የተለየ occasion ከሌለ በስተቀር አይቀሩም። Attend ያደርጋሉ። ሙሉ ለሙሉ training ኣቸውን ይከታተላሉ። ያው ቆንጆ ለውጥ ላይ እንዳሉ እነሱም feel ያደርጉታል፣ ወይም ደግሞ እነሱም እየተቀየሩ እየመጡ እንደሆነ እኛም observe እናደርጋለን። አንዳንድ visually observe ስናደርጋቸው በምልከታችንም ቆንጆ የ skill ልዩነት አምጥተዋል። በያዝናቸው በዚህ 2 ዓመት ውስጥ የክህሎትም ልዩነት እያመጡ ነው፣ እየተሻሻሉ ነው ያሉት። እንደው አንዳንድ informal የሆኑ test ኦችንም ሙከራዎችንም ስንሰጣቸውም የተለየ የ fitness ም ለውጥ እያመጣንባቸው ነው ያሉ ልጆች ናቸው።
ለውጥ አለ። ከበፊቱ ከምንሰራበት team ወደዚህ ከፍ ያለ team ደግሞ ስንሄድ ለውጥ ይኖረዋል። በአካዳሚዎች ስፖርት ስለምንሰራ የእነሱ እውቀት አላቸውና በጣም እና እየሰራ ነው። Training ኣቸውም ደስ ይላል፣ ለውጥ አለው።
በፊት አስፓልት ላይ ነበር የምንጫወተው። አሁን ግን እንደዚህ አይነት ሜዳ እየተጫወትን ያለ ነው። ለውጥ አለ። እንደ team ም ቆንጆ ጨዋታ እንጫወታለን። Pass በትክክል መምታት አንችልም ነበረ። አሁን ግን ችለናል እና በያ ላይ በጣም ለውጥ አለ። እዚህ ባህር ዳር ዩኒቨርሲቲ ከገባን ጀምሮ።
አሁን ከጀመርን 2 ዓመት አልፎናል እና በቃ ብዙ ነገሮችን dribble፣ pass ማድረጎችን፣ ብዙ ነገሮችን በቃ ሁሉንም የኛ መሰረታችን ይሄ ነው። ባህር ዳር ዩኒቨርሲቲ ነው እኛ የመጀመሪያ ኳስ የጀመርንበት። እኔ ለኳስ የሆነ ቦታ ደርሼ base ኤ ነው ብዬ የማስበው ባህር ዳር ዩኒቨርሲቲ ነው።
እነዚህ የባህር ዳር ዩኒቨርሲቲ ስፖርት አካዳሚ የሴቶች እግር ኳስ ፕሮጀክት ሰልጣኞች ባለፉት 2 ዓመታት ያመጡት እግር ኳስ እድገት በዘርፉ የተሻለ እንዲያልሙ አድርጓቸዋል። በኢትዮጵያ ፕሪምየር ሊግ ክለቦች ከመጫወት እስከ ብሔራዊ ቡድኑ ስኬት ለመድረስም አቅደዋል። በዚህም ያሉበት ደረጃ ማሳያ መሆኑን የፕሮጀክቱ አባላት ገልጸውልናል።
መድረስ የምፈልገው ባህር ዳር ከነማ መጀመሪያ መጫወት እፈልጋለሁ። እዛ ከ17 ዓመት በታች ብሔራዊ ቡድን መጫወት እፈልጋለሁ። የአፍሪካ ዋንጫ ሴቶች እንዲያሸንፉ እፈልጋለሁ ወደፊት።
ማበርከት የምፈልገው በቃ ጎበዝ ተጫዋች ሆኜ የኢትዮጵያን ስም ማስጠራት እፈልጋለሁ በሴቶች ማለት ነው። እና የኢትዮጵያ ውጭ ድረስ ሄደው እንዲጫወት እፈልጋለሁ። እኔ
ማለት በተስፋ ደረጃ ሴት ስትሆን ብዙ ነገር ቢያንስ ኳስ አንተ pass እንኳን ማድረግ ተቀብለ መስጠት ከቻልክ ኳስ ላይ በጣም ብዙ 99% አለን እድል። እኛ ፍላጎት ካለ፣ ፍላጎት ያለው ሰው ካለ ለሴት በጣም ብዙ እድል አለ። ቢያንስ ወንዶች ሰርተውም እንኳን የማይገቡ በቃ እድላቸው በጣም ትንሽ ነው። እኛ ግን በትንሹ በቃ ሰርተን መለወጥ እንችላለን። እኛ
ከነዚህ ልጆች በእርግጠኝነት ሶስት አራት ነገ ክለብም ሊወክሉ የሚችሉ፣ ሊገቡ የሚችሉ ልጆች ይኖሩናል ብለን እናስባለን። ሁሌ የምናውቃቸውን ፊት አናይም። ሁሌ ታላላቅ ቦታ ላይ ሲጫወቱ የነበሩ ልጆችን አናይም። Phase out ያደርጋሉ፣ ይደክማሉ። ያኔ እነሱን እንተካለን ብለን ነው የምናስበው እና እኛም ፕሮጀክት አሁን በከነማ ደረጃ ቢያንስ የክልሉን እንኳ የሴቶች እግር ኳስ ጥረት የተወሰኑ ይተካሉ ብለን እናስባለን። ከፍ ሲል ደግሞ ፕሪሚየር ሊግ ደረጃ ድረስ ደርሰው የመተካካቱን ስራ እንዲሰሩ ነው ይህን አስተዋጽኦ እንዲያደርግ እየሰራ ነው ያለ ነው።
የባህር ዳር ዩኒቨርሲቲ ስፖርት አካዳሚ የፕሮጀክት ስልጠና ከሚሰጥባቸው የስፖርት ዘርፎች አንዱ የሴቶች እግር ኳስ ነው። ስፖርት አካዳሚው በኢትዮጵያ እግር ኳስ ፌዴሬሽን ተመርጠው የእግር ኳስ ስልጠና እንዲሰጡ ከተደረጉ አካዳሚዎች መካከልም ቀዳሚው ነው።
በባህር ዳር ከተማ እየተካሄደ የሚገኘው የከፍተኛ ሊግ ምድብ ሀ ጨዋታ 13ኛ ሳምንት መርሃ ግብር ትናንት ሁለት ጨዋታዎች ተደርገውበታል። በተጠባቂው መርሃ ግብር የምድቡ መሪ ኢትዮ ኤሌክትሪክን ከአምቦ ከተማ ያገናኘው ጨዋታ ያለ ግብ ተጠናቋል። ኢትዮ ኤሌክትሪክ አቻ መውጣቱን ተከትሎ ከተከታዩ ነገሌ አርሲ ያለውን የነጥብ ልዩነት የሚያሰፋበትን እድል አባክኗል። ተጋጣሚው አምቦ ከተማም በ9 ነጥብ በወራጅ ቀጠናው ተቀምጧል። ከዚህ ጨዋታ በኋላ የተደረገው የሻሸመኔ ከተማና ገላን ከተማ ጨዋታ በሻሸመኔ ከተማ 3-2 አሸናፊነት ተጠናቋል። በጨዋታው ገላን ከተማዎች ቀድመው ሁለት ግቦችን ቢያስቆጥሩም ከኋላ በተቆጠረባቸው ግቦች ተሸንፈው ወጥተዋል። ድሉም ወራጅ ቀጠና ላይ የነበረውን ሻሸመኔ በ14 ነጥብ ሰባተኛ ደረጃ ላይ ሲያስቀምጥ፣ ገላን ከተማ በእኩል 14 ነጥቦች ስምንተኛ ደረጃ ላይ ይገኛል። ምድቡን ምድብ ሀን ኢትዮ ኤሌክትሪክ በ28 ነጥብ ሲመራ፣ ነገሌ አርሲ በ27 ይከተላል።